አማራን አትበይ፣ ትዕግስት ብለሽ አውሪ፣ ትዕግስት ብለሽ አውሪ እያልኩሽ ነው። ስለ አማራ ህዝብ አይመለከትሽም። እንዳንቺ አይነት ዘረኛ እልፍ ያለ የሰይጣን የጠንቋይ ዝርያ እናንተ ናችሁ። ህዝብና ነይ ውጭ ውጭ።
ይመለከታቸዋል።
ቆይ ልጠይቃት፣ አንቺ የምትረጂው ለሰው ብለሽ ነው ወላ ለፈጣሪ ብለሽ ነው? አንቺ ይህ የምትይው ልጅ ማለት ነው ለሰው ብለሽ ነው ለፈጣሪ ብለሽ ነው?
አሽቃባጭ ናት ልንገርሽ።
ሰው ሲረዳ እኮ ለፈጣሪ ያገኛለሁ ብሎ ነው የሚረዳው። አትበሉ እንደዚህ
እናንተ ናችሁ ህዝብና ህዝብ እንዲራራቅ የምታደርጉት፣ ዳግም ላይገናኝ እየሰራችሁ ያላችሁ እንደ አንቺ እንደ ትዕግስት አይነት ሴቶች ህዝብና ህዝብ ዳግም እንዳይገናኝ በጣም ለጥላቻ ለዘመናት እንዲራራቅ የምትሰሩ የመዳም ሩዝ እየበላሽ እንዳንቺ አይነት ጋጠ ወጥ ሴት ናት ልነግርሽ እችላለሁ። ማነሽ አንቺ አማራን ህዝብ የምትወኪው ማነሽ አንቺ? በስመ አብ ጌታዬ፣ ሊያሳብዱ ነው እንደ እነዚህ ሰዎች። ምን አይነት ፍጥረት ናችሁ? ከየት ነው የመጣችሁት?
ለራሷ ስትሆን እኮ ነው የምትረዳው ዜድዬ። አሁን እኮ እዚህ ላይ ያልገባሽ ነገር አለ። አሁን እቺ ልጅ ለራሷ ስትሆን ነው ለራሷ
እንዴ ጌታ ተው ተው፣ ነገ ሌላ ቀን ነው። ተው አንድነት ስበኩ። ተው ጥሩ ነገር እንዲሄድ ተው። ኧረ ተው ነገ ሌላ ጊዜ ነው። እንደዚህ እያላችሁ ነገ እነዚህ
ዜድ ዜድ ዜድ፣ እኛ እኮ አንፈልግም። አብይ መንግስታችን እኮ አለን፣ አብያችን አለን፣ ከጎናችን የቆመ አብያችን ስላለን እነሱ እዛ ይረግፋሉ። አብያችን አሁን ፈቅዶልናል።
ይኸውልህ ወንድሜ አንድ ነገር ልንገርክ ማለት ነው። ይኸውልህ አንተ ደግሞ መናገር እኔ አንዴ ልናገር ዜድዬ ወንድሜ ይኸውልህ ትግሬ ናቸው አማራ ናቸው ብለህ አትምረጥ። እነዚህ ሰዎች ተርበዋል፣ ሰው ናቸው። እኔ አንድ ነገር እዚህ ጋር ላላችሁ መናገር የምፈልገው አንድ የሆነ አረብ አለ አቡ ፈላ ምናምን የሚባል ልጅ ካወቃችሁት ለ10 ምናምን ቀን live ላይ ተቀምጦ ሶሪያዎችን ለማገዝ ሲያዋጣ ነበር። አውቋቸው ነው ዘሩ ሆነው ነው አይደለም፣ ብቻ ሰው ናቸው፣ እየራቡ ነው፣ መጠለያ የላቸውም ብሎ 12 ቀን live ላይ ቁጭ ብሎ እየረዳ ነበር። ለምን? እንሳናዊነት ሰውነት ተሰምቶት ማለት ነው። በቃ እናንተ ፈጣሪ ዘንድ አገኘዋለሁ አላህ ዘንድ አገኘዋለሁ ብላችሁ ርዱ እንጂ ገና ለገና ዘር ስለሆነ አማራ ስለሆነ ኦሮሞ ስለሆነ አትበሉ። ስራችሁንም አታበላሹ።
እዚህ ሁሉ አዳሚ ርዟ ሞልታ አንዴ አላዋጣም አንዴ አዋጣለሁ የምትለው ግን እኔ ምንም አልደግፈውም። ብታዋጣም ባታዋጣም ምንም ደንታ የሚሰጠኝ ነገርም አይደለም። ለራሳችሁ ሁኑ፣ እኛ ደግሞ የራሳችን እንሆናለን። አንድ ትግራዋይ
ለራሳችንም አልፈን ያንተን 60,000 ዘመዶችን
በርበራ ቆይ ቆይ አንዴ በርበራ፣ አሁን እያለን ያለነው ስለ ትግራይ ሳይሆን አሁን ተሰደው የመጡት ወደ አማራ ክልል እነዚህ እናቶችን ነው። አሁን ስለዚህ ርዕስ ያለው እኔ ያልገባኝ ግማሾቹ ትግራዋይ አይደሉም ይላል፣ ግማሽ እኛ እኮ ግራ ገባን። ትግራዋይ ይሁን አይሁኑ እኔ በራሴ ሰው በመሆናቸው ያች እናት በቪዲዮ አይቶ እንደ ሰብአዊ የተማረ ሰው የሚያስብ ሰው ማንም ትሆን ማንም የዚችን እናት ህመም ዝም ብለሽ ይገባሻል እኮ።
የእግዚአብሔር ፍርሃት ያለሽ፣ የእግዚአብሔር ፍርሃት ያለሽ አማራም ይሁን ኦሮሞም ይሁን ትግራይም ይሁን አፋርም ይሁን
እግዚአብሔርን ስለምፈራ አላህን የሚፈራ ማህበረሰብ ስላለኝ እጁን ዘርግቶ ተቀብሎሃል አልኩ እኮ ወንድሜ።
እኔም ልረዳ እችላለሁ። ቆይ ልንገርሽ፣ እኔም ልረዳ እችላለሁ። እኔ ለእግዚአብሔር ስል ነው እንጂ እኔ ለአማራ ብዬ ወይም ደግሞ ለማንም ብዬ አይደለም። ገብቶሻል? እኔ ለእግዚአብሔር ሰው አብረራ ብዬ መርዳት እችላለሁ።
በጣም ዘረኛ ናት።
አሁን እዚህ ላይ ያለው ለራሱ ወደ አማራ የሚገባው ያለው ለራሱ እኔ ንጹህ ትግራዋይ ነው ብዬ አልደመድመው። ያን አራት ነጥብ
እኮ ነው ችግራችሁ። እናንተ የተራበ ማህበረሰብ
በርበራ በርበራ፣ እዚህ ጋር stop stop። በርበራ ለምን አይገቡም? ለምን አይገቡም? እነዚህ ሰዎች እኮ ለሰው በርበራ ተው እንጂ እዚህ ጋር መሳሳት የለብንም። እንደዚህ ስንል እነዚህ እናቶች ልንክዳቸው ነው። እነዚህ ሰዎች እኔ ባይመጡ ይገርመኛል። ባይመጡ ነበር የሚገርመኝ። ለምን ለ3 ዓመት እኮ ረሃብ ነው ያሉት እንዴ? ረሃብ ጊዜ ያለው እንዴ? እንዲያውም በጣም ጀግናዎች ናቸው። እስቲ እስካሁን ድረስ እዛው ተቀምጠው ችግራቸውን ችለው እስካሁን በመቀመጣቸው ለራሱ ምን ያክል እኔ ረሃብን ምን ያክል የሚቋቋሙ ሰዎች ናቸው ብዬ አስባለሁ። ተው እንጂ አይደሉም አትበል እንጂ፣ ተጋሩ አይደሉም አትበል። ተጋሩ ናቸው፣ በእርግጠኝነት ተጋሩ ናቸው።
አጣዬ ድረስ ሂዶ
እንደዚህ አይደለም በርበራ፣ ይሄ አይደለም። ተው ተው ተው።
ግን ያ ሁላው ደግሞ
ተጋሩማ ለምን እንክዳቸዋለን? ይሄማ እየካድን አይደለም እኮ።
ዜዲ አንድ ጊዜ ሀሳብ አለኝ።
ግን አንድ ሀሳብ እኔ የአማራ ልጆች ተወላጆች የሆናችሁ እዚህ ያላችሁ ወጣቶች እናንተ ግን መቼ ነው ልብ የምትገዙ? መቼ ነው ግን በቃ የሰው ራዕይና ያን ፖለቲካ ሁሉም ነገር አይታችሁ ወደኋላ የምትመለሱ መቼ ነው? መቼ ነው?
ስለኛ ልብ አታውራ። አንተ ተርበው በረሃብ በጦርነት
ዜድዬ ቆይማ አንድ ጊዜ አባባል አንድ ጊዜ ነው።
በመሬቷ ላይ ትሞታለች እንጂ
ቤቷን ቀየዋን ለካ መጣ አንተ የካድካት እናትህን ለእኛ ልብ ግዙ ስላለ አንተ እኮ
በርበራ ቆይ ቆይ አንዴ አንዴ ዝም በይ አንቺ ቲጂ። ቆይ እሺ፣ በርበራ ይሄ ግማሾቹ ተጋሩ ናቸው ይላሉ። እኔ አብዛኞቹ እንዲያውም ወደ በደንብ ወደ መቀሌ ወደዛ ባይሆንም እዚህ ራያ አካባቢ ያሉ ተጋሩ ወደ ከኮረም እንደዛ አይነት ሰዎች እንደሆኑ በደንብ አውቃለሁ። ይሄ ሊካድ አይገባም። እውነቱን ይዤ ግን ችግር የለም መጥተዋል፣ ወንድሞቻችን ናቸው ብለው እስከመጡ ድረስ ተንከባከቧቸው፣ ያላችሁን ስጧቸው። ሰው ደግሞ ጥሩ ያለ ሰው ከሆነ ደግሞ ይሰጣቸዋል። ይሄን ነው እያልኩ ያለሁት። ግን አይደሉም ማለት አንችልም። በርበራዬ
ዜዲ እኔ ደግሞ የምልህ ያለሁት ምን አለ መሰለሽ፣ አሁን ከአማራ ህዝብ እዛ ያለው ህዝብ ጎረቤት ህዝብ በአንድ ላይ እየበላ ነው፣ በአንድ ላይ ተከባብሮም እየኖረ ነው። ስለ ፖለቲካ ምንም የሚያውቀው ነገርም የለም። እርስ በእርሳቸው እየተጋገዙ ነው። ገብተሻል? ግን እዚህ መጥታ ብዙ የምትጫጫ አንድ አዳሜ ግን እኔ አልደግፈውም። አሳሰን የትግራይ ህዝብ መሬቱ ላይ ሊሞት ነው እንጂ ገባሽ?
ከመተቸት በፊት
በርበራን ላውራው ናሽ በርበራ ላንተ ሊያወራ የሚፈልግሽ።
እኔ አንድ ነገር ልንገርሽ፣ የትግራይ ተወላጅ የሆነ የትግራይ ህዝብ የሆነ ማለት ነው እዛ መሬቱ ላይ አፈርም በልቶ ይሞታል እንጂ ማለት ነው። በዚህን ሁሉ በህይወት እያለ እሳት እየተቃጠለ ያለ እንዲቃጠል ወደ ሌላ ጎረቤት ይሄዳል ብዬ እኔ በቃ 99% በምንም ነገር አላምነውም። እዚህ ደንበር ላይ ያሉ ግን ሙምኪን ለእነሱ እንትን ሊላቸው የራሳቸውን አማራጭ ድሮ ወደ እነሱ ሊገቡ ይችላሉ። ያን ትግራዋዮችም አይደሉም ወደ አማራቸው የሚሄዱ ማለት ነው እንጂ ትግራዋይ መቼምም እዛ ያለ በቅርጹም ይኖራል እንጂ በምንም ነገር ልምኖ አያኖራል። ከ77 በላይ የ77 ዓመተ ምህረት በላይ ድርቀት የለም። እንኳን አሁን በዛም በዛም ብሎ
እሺ ተጋራ ሆነ ተጋራ አይደለችም ነው የምትለው በርበራ አጠር አድርገህ።
እዛ ያሉት ትግራዮች አሉ የራሳቸው እንትን ካልሆነ በስተቀር ተጋራ
ዜዴን እያየን ታዲያ እኛ ምን እናድርግ?
ምን ሊያደርግ ነው?
መጀመሪያ የራስ
ስሚ ስሚ፣ ህይወት እንዲያጠፋ በህይወት
እሺ እህታችን እስኸ እንታይ ትብለኽ እስኪ? አይ ተጋራ ይኮነተዊ እስኪ ትነግር።
ወንድሜ እንደዚህ አትበል። አሁን ሌላ ቦታ አብረው የሚኖሩ አሉ ክፍለ ሀገር፣ እኔ እንኳን የማውቃቸው ማለት ነው። አብረው አይኖሩም ብለህ አትበል። ግን እዚህ ጋር ደግሞ የተራቡ እውነት ካሉ እንረዳለን። ለእኛ እናቶቻችን ናቸው፣ መርዳት አለብን። አልተሰደዱም ብለን ደግሞ ማለት አንችልም።
የገባችሁ እህታችን ሀሳቧ ትግለጽ። እህታችን ቆይ ቃጽሊ ሓፍትና ሀሳብ ብዙ ሰዎች መስመር ላይ ስላሉ ሀሳባችሁ አጠር አድርጉሽ።
ዜድ እኔ የምለው መረዳት ካለብን እንርዳ፣ እንረዳለን ነው የምንለው እንጂ አልተሰደዱም።
ያለች መስሎኝ ነበረ። እሺ ቀጥ እየሰማ ነው።
ልጅቷ ወጥታለች መሰለኝ። ዜድ
Okay guys፣ tap tap እያደረጋችሁ እንዳያስወጣን guys tap እያደረጋችሁ አንድ ትጂ እችን የምንናገራት ቆይ ትጂ አሁን የምትናገሪያት ትንሽ ነገሮች ለአንቺ እንደ simple ሊመስሉሽ ይችላሉ። ስንናገራቸው በጣም ከባዶች የብዙ ሰዎችን መቀየር የሚችሉ። አሁን የቅድሟ ልጅ ጥሩ መጀመሪያ እንረዳለን፣ ምስኪን እኮ ናቸው እነዚህ ምናምን እያሉ ነበርና ያቺ የገባችው ልጅ መጥታ አንረዳም፣ ስንት የራሳችን ችግረኛ አለ ምናምን ብላ ሆያ ሆየ ስትል እንዳለ comment ኡ ተገልብጦ የእሷን የተከተለው። አንዳንድ ጊዜ የምንናገራቸው ለእኛ simple ሆነውና ወይም ደግሞ የንዴት ይመስሉናል። ለብዙ ሰዎች ግን ቁስልና ነገር ከተጠያቂነት አናመልጥም። ከተጠያቂነት ነገ እኮ ሌላ ቀን እኮ ነው። እንደ ዛሬ እኮ የትናንትና እኮ ዛሬ አይደለም አይደለ እንዴ? ትናንትና የራሱ ቀን ነው፣ ዛሬ የራሱ ቀን ነው። ስለዚህ ነገ ታሪክ ተቀይሮ እኮ የበታች የተባለው ሰው እኮ ላይ ሆኖ ይገኛል አይደለ እንዴ? ስለዚህ ያኔ ከባድ የምንመልስበት እንትን እንዳይሆን እንደ ሰብአዊ እያሰብን ከሄድን ግን ነገ የህሊናም ሰላም አለን፣ ከተጠያቂነትም ነፃ ነን። ገባችኋ? ግን እዚህ በስሜታዊ ማንም ሰው ሰብስቦ ሲሞላችሁ ይውልና እንደዚህ ነው እንደዚህ ነው እያለ ጭንቅላታችሁን ሲጫወቱበት ይውሉና ትመጡና የሌላ ሰዎችን እንጀራ ትዘጋላችሁ። ጥሩ አይደለም። እች ሴት
እንደ አንድ አማራ ተወላጅ
ጡቷ ደም ሲፈስ የነበረው፣ ቆይ ቆይ ቆይ፣ ጡቷ ጥታ፣ ቆይ እህቴ ልንገርሽ፣ ጡቷ ደርቆ ደም ስታጠባው የነበረው እናትሽ ብትሆንስ ብለሽ አስቢ። ከቤተሰቦች ውስጥ ቢሆንስ ይሄን ጭካኔ እንትን ታደርጊያለሽ? ይሄን ነው ማሰብ ያለብን። ስለዚህ አሁንም ጥላቻው ወደ ፍቅር ቀይሩት። ፖለቲከኞች ነው።